ትዝታሽ ቆርጦኛል እስረኛሽ።
ተቀሰቀሰብኝ መጣብኝ አመሌ፣ ተቀሰቀሰብኝ መጣብኝ አመሌ፣ ሰርቆ ሰርቆ ማየት ትቶ ነበር አይኔ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሌላኛው እዚሁ አዲስ አበባ ጉለሌ መቃብር የተገኘ አንድ ቀብር ነው። ይሄም በዚህ መልኩ ሟች እጃችንን ስናስገባለት ይጨብጠናል ብለው ያምናሉ። እጃቸውን በዚህ ቀዳዳ ይሰዱለታል። እኔ እጅን ማስገባት ፈራሁ። ጥልቅ ነው ወደ ውስጥ እጃቸውን ይሰዱለታል። እዩት ጉድጓዱ ምን ያህል ጥልቅ እንደሆነ። ነድ ሰንደል ያጨሳሉ። ጫት እንዲያስቀምጡለታል። ሟቹ ይቅማል፣ እጃችንን ይጨብጠናል ብለው ያስባሉ። ይሄኛውም ሌላኛው ባዕድ አምልኮ ነው።
What's up, y'all? Wagwan እንዴት ነው ሸገር አዲስ አበባ የአራዶቿ።
Murutaa dichchidaagee, gixxidi denttidaagee, ba biittaa maaddidaagee, yelagaa kaafidaagee, oottidi goofidaagee, zal'idi minnidaagee, Abbalagaa hammunawu, washinga doorunawu, ajjuutan ayfanawu, hiraagaa yootanawu. Bole bole bole.
ਅਸੀਂ ਨੀ ਰੱਖੇ ਕੁੜੀਏ ਕਦੇ ਕਬੂਤਰ ਲੱਕੇ ਕੁੜੀਏ, ਪਿਛਲੇ ਕਈ ਸਾਲਾਂ ਤੋਂ ਘੋੜੇ ਭੱਜਦੇ ਪੱਕੇ ਕੁੜੀਏ, ਰੇਸਾਂ ਲਾਉਣ ਮੇਰੇ ਨਾਲ ਕਹਿੰਦੇ ਸਾਨੂੰ ਸਾਰੀ।
ፍቅር ዘንቦ ያርሳል ከመሬት ዛፍን ያነሳል።
እንደው እግዚአብሔር አንድ ቀን ለወንዶች አፈር ሰጥቶ፣ ለክቶ ሰጥቶ፣ አፈር ማለት ነው፣ ለአንድ ሴት ልጅ የሚሆን አፈር ሰጥቶ ራሳችሁ ለራሳችሁ የምትሆነው ሚስት ሰርታችሁ አበጃጅታችሁ አስተካክላችሁ ውሰዱ ብሎ ቢሰጠንና እርግጠኛ ነኝ 98%ቱ ወንድ የሴት ልጅ ትልቅ ቂጥና ትልቅ ጡት እየሰራ የተሰጠው አፈር ጭንቅላት እንኳን ጭንቅላት ሳይጀምር እንደሚያልቅበት እርግጠኛ ነኝ።
ረጋቢት ኣብ ኢትዮ ኤርትራ ሰማይ ብረራ ናይ ሰላም ናይ ፍቕሪ መዝሙር ሓቢርክን ዘምራ። ተሽከርከሪ መኪና ተሽከርከሪ ከአዲስ አበባ አስመራ ሰላም ብለሽ ዙሪ። ተዘወሪ መኪና ተዘወሪ ካብ ኣዲስ ኣበባ ኣስመራ ሰላም ኢልኪ ዙሪ።
That's my swag, nigga. Real nigga from the block, nigga. ኣይሕሱን ኣነ ኣይኮንኩን pussy nigga. 24/7 ድቃስ የለን nigga. ሕልመ ገንዘብ ካልእ ነገር ሓንቲ የለን nigga. ኣነ
የሚገርም እየሄድክ ነው የምታስገባው።
Waxaasan soo doonanaya dabacayu.
Mommy, follow my dance.
ሮጠሽ የምትደርሺበትን በዚህ ድንጋይ እኛም አለን ብሎኝ አስገባ።
እዩት የሰው ሀገር እንዴት እንደሚያስደስት። ይህን የመሰለ ማስታወቂያ አንድ እጅ ነጭ እንዴት አድርጋ እንደምትሰራው። እኛ ሀገር ይሄ ማስታወቂያ ለማሰራት ምን ያልገባንበት ቦታ አለ? አንዴ መገናኛ፣ አንዴ 22፣ አንዴ ሜክሲኮ፣ አንዴ ቦሌ ሲሉን እያንከራተቱን ማስታወቂያ የሚሰሩ ሰዎች እዩት፣ በቀላሉ እንዴት እንደምትሰራው ማስታወቂያ። አይ መታደል! እዩት እስቲ በእናታችሁ።
በፈለግከው ሰዓት የፈለገው ነገር የምትቀይርበት። ገመዷን ስጎታት ታስለቃለች። ገመዷን yes.
ሰላም፣ እንዴት ናችሁ? ዛሬ አንድ አዋጭ ቢዝነስ ግን የትኛውም ሰው ያልባነነውን ቢዝነስ እነግራችኋለሁ። ያ ቢዝነስ ምንድን ነው? የቻይና ምግብ ቤት መክፈት። ምክንያቱም ኢትዮጵያ ውስጥ አይጥ በሽ ነው፣ በረሮ በሽ ነው፣ የሚበሩ ነፍሳት በሽ ናቸው። ስለዚህ እነሱን ከየትም ቦታ ሳንገዛ ቤታችን ውስጥ እናገኛቸዋለን። እነዛ ነገሮች እየጠበስን ለቻይናዎች መሸጥ ነው። ደግሞ አንድ ደስ የሚለው ነገር ቻይናዎች ኢትዮጵያ ውስጥ በሽ ናቸው፣ ለስራ ይመጣሉ። ስለዚህ ለእነሱ በመሸጥ አሪፍ ቢዝነስ ማግኘት እንችላለን ወይም መክፈት እንችላለን ማለት ነው። አመሰግናለሁ።
ለመሆን ጠዋት እኮ ነገርኩ። ኤርትራዊ እኮ መጥቶ ኢትዮጵያ ውስጥ invest ሲያደርግ የነበረው፣ ሲሰራ የነበረው ጣሊያን ስላሰለጠነው ነው። ከሰማይ ተፈጥሮለት አይደለም፣ ከሰማይ ወርዶለት አይደለም። አይገርምህም? ገባ? ይሄን እወቅ። እኛ ስራ አናቅማ፣ ስራ አናቅም። ኢትዮጵያኖች ስራ የሚባል ነገር በምንም ተአምር አናቅም። ነግሬሃለሁኝ አይደል እንዴ? አር አምጥተህ በፌስታል የምትወረውር አይደለ እንዴ አንተ? አር አምጥተህ እኮ በፌስታል እባብ፣ የሞተ እባብ፣ አይጥ ምናምን ድግምት ነው፣ ማተት ነው፣ ሟርት ነው ምናምን ትላላችሁ። I don't care፣ ገባ? ትወረውራላችሁ። የማትወረውሩት ነገር የለም ሰው ግቢ ላይ፣ ገባ? ሰው ግቢ ላይ know your culture፣ ገባ? ባህላቸውን እወቁት። ባህላቸው፣ አኗኗራቸው፣ ሁኔታቸው፣ ክፋታቸው፣ ምናምናቸው ያን ሁሉ እወቅ እወቁ፣ ጥርት አድርጋችሁ እወቁት። ገባ? አገሪቱ የሁሉም ናት። በቃ የሁሉም፣ የዚህ የደንቆሮውም የብልጡም የሳይንቲስቱም የምኑም ሀገር ናት። ገባ? ሰው ይሰራበት።
ምን ሆነ መሰላችሁ? በ1997 ዓ.ም. ቃሊቲ ማረሚያ ቤት ታምራት ገለታና ቴዲ አፍሮ በአንድ ክፍል ታስረው ነበር። ወደ ሰማይ አርጋለሁ የሚለው ታሜ ሁሌም የማረሚያ ቤቱን ጠባቂዎች ያስፈራራቸው ነበር። ቆይ እኔን እሰሩኝ፣ ይህ ብላቴና ግን ምን አጠፋ? እንደውም ታያላችሁ፣ በቀጣይ ቀን ጉንዳን አስመስዬ ባላስመልጠው። ታዲያ በቀጣዩ ዕለት የማረሚያ ቤቱ ጠባቂዎች ጉንዳን ባዩ ቁጥር መሳሪያቸውን አቀባብለው
እንዳትንቀሳቀስ ቴዲ አፍሮ።
ጠዋት ስትነሳ ተመስገን በል። ምክንያቱም ሞተህ ልታድር ትችል ነበር፣ ወይም የአልጋ ቁራኛ ልትሆን ትችል ነበር። ከዛ ደግሞ ተነስተህ እንዲህ ስትንጠራር ተመስገን በል። አቤት መንጠራራት ደስ አይልም? ይህን የሰጠህን ተመስገን አትልም? ከዛ በረከቶችህን አንድ በአንድ ቁጠር፣ ማለቂያ የለው።
የዛሬው መልእክት በጣም አጭር ነው። ከኔ ጋር በሉት። ለእኔ ያለው የትም አይሄድም። ለእኔ ያለው የትም አይሄድም።
እኔስ ከአገሬ አዋይ ብሄድም ርቄ ሐሳብና ናፍቆት ትዝታ ነው ስንቄ፣ እህም ያሉት እንደው ሆዱን እየባሰው ያድራል በሰቀቀን ከሰው ቤት ያለ ሰው፣ ከሰው ቤት ያለ ሰው። ከማድጋ ወተት ከጓሮ እሸት ገጥሞ ከእናት አንጀት ፍቅር ከቀፎ ማር ቆርጦ እንዲህ ነበር።
Ark of the Covenant፣ የቃል ኪዳኑ ታቦት። የእግዚአብሔር ታቦት ተብሎ የሚታወቀው በእስራኤላውያንና ክርስቲያኖች ዘንድ እጅግ የተከበረ ንዋየ ቅድሳት እንደሆነ ይታመናል። በወርቅ የተለበጠ የግራር ደረት ያለው ወደ 2000 ክንድ ገደማ፣ በግምት 800 ሜትር ወይም 2600 ጫማ እንደሚሆን ይገመታል። እግዚአብሔር ሙሴን በሲና ተራራ ላይ ለ40 ቀናት በቆየበት ጊዜ ታቦቱን እንዲሰራ እንዳዘዘው ተጽፏል። በሰዓቱ ይህ ታቦት ከሚያደርጋቸው ተአምራቶች መካከል እስራኤላውያን በመንገድ ሲጓዙ እንቅፋቶችና መርዛማ እንስሳቶችን ያጸዳ ነበር ይላል። በተጨማሪም በተለያዩ ጦርነቶች ወቅት የጠላትን ጦር ድል በመንሳት እስራኤላውያን አሸናፊ ያደርግ ነበር። ይህ ሚስጥራዊና መለኮታዊ ታቦት አሁን የት ነው ያለው? ጠፍቷል? ተደብቋል? ወይንስ ተሰውሯል? ማንም አያውቅም። ነገር ግን ታቦቱ የት እንዳለ ከሚነገሩ በጣም ዝነኛ ንግግሮች አንዱ ባቢሎናውያን ወደ ኢየሩሳሌም ከመውረዳቸው በፊት ወደ ኢትዮጵያ እንደመጣ ይታመናል።
አሁን በአክሱም ከተማ በደብረ ጽዮን ቅድስት ማርያም ካቴድራል ውስጥ በጥብቅ ጥበቃ ተቀምጦ እንዳለ ይነገራል።
በሀሳብ ተይዞ እኔም አንቺን አንቺኑ ባይ የፍቅርሽ አገልጋይ።